ጓደኞቼ ትወዱታላችሁ። የሬትና የእርጎ ውህድ ነው። በጣም አሪፍ ነው። ሰላም ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ይብዛልኝ በያላችሁበት። ዛሬ እንግዲህ yogurt በሬት ነው ይዤላችሁ የመጣሁት። ሬቱ እንግዲህ እንጀራ ነው የሚባለው እንደዛ መሰለኝ። ያው ሮቡ ያው በእኛ እርጎ ነው፣ በአረበኛም ደግሞ ሮብ ያው yogurt ማለት ነው። ያው አንድ yogurt ከ aloe vera ው ጋር ማለት ነው አንድ ላይ በማድረግ ያው የራሱን በመጠቀም ማለት ነው ጓደኞቼ። ሬቱ እንግዲህ ያው ከጓሯችን አለ፣ በሌላ ጊዜ ያሳያችኋለሁ። ከዚሁ ከደጅ ነው ማለት ነው ያመጣሁት እና ይሄንን ሁለቱን በአንድ ላይ በመቀላቀል ለፀጉሬ ተጠቅሜው ነው። እኔ ዛሬ ሁለተኛ ነው ስጠቀመው፣ በፊትም ተጠቅሜዋለሁ ማለት ነው ጓደኞቼ። እናንተም ሞክሩት ማለት ነው ጓደኞቼ። ሁላችሁንም ከልብ አመሰግናለሁ። ዛሬ ገና አዲስ የመጣችሁ ካላችሁ እንኳን በሰላም መጣችሁ። Subscribe እንደዚሁም ደግሞ ሁሌ የምለቀው ቪዲዮ እንዲደርሳችሁ የደውል ምልክቷን በመጫን ቤተሰብ የሆኑ የቀድሞ ቤተሰቦቼ፣ YouTuber ጓደኞቼ እንደዚሁም ተመልካቾቼ ሁላችሁንም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። አሁንም አብሮነታችሁ እንደዚሁም እንደምታበረታቱኝም ከልቤ ነው የማመሰግነው። ሁላችሁንም እግዚአብሔር ያክብርልኝ ጓደኞቼ። የእውነት ቃላት ያጥረኛል። ሁላችሁንም እግዚአብሔር ይስጥልኝ። አሁን ወደ ስራው ይዣችሁ እገባለሁ። እንግዲህ እዚህ ጋር ሬቱን አጥቤዋለሁ፣ አምጥቼ አጥቤዋለሁ። ሾህ አለው። ይህን ሾሁን እንደዚህ አድርጌ አወጣለታለሁ። ከዛ ቆርጠዋለሁ ለመፋቅ እንዲመቸኝ ማሽን አልጠቀምም እኔ እና ሾህ ሾሁን አውጥቼ እንደዚህ ቆርጠውና ፍቀዋለሁ ማለት ነው ጓደኞቼ። ያው መጥለያም አለ። እና በጣም አሪፍ ነው። እኔ አሁን ይሄንን ያው በፊትም ስለተጠቀምኩት ስለጠቀመኝ ነው ድጋሚ እንትን ያልኩት። በጣም ቀላል ነው፣ አይከብድም። ፀጉራችሁም ላይ ስታደርጉት እኔ ለ2 ሰዓት ከዛም በላይ ያቆየዋለሁ። ምንም የሚከብደው ነገር ወይም ደግሞ የሚሸት ነገር የለውም። በጣም አሪፍ ነው። በተለይ ከዚህ ጋር ሲሆን ማለት ነው፣ ከሬቱ ጋር ሲሆን። አሁን ይሄንን እንደዚህ በቢላ ከፈል እያደረግኩኝ እንትኑን ብቻ ወርደዋለሁ፣ ጄሉን ብቻ ወርደዋለሁ ማለት ነው ጓደኞቼ። ምክንያቱም ማሽን አልጠቀምም። አንዳንድ የወረደው ካለ እዚህ ላይ ይጠላል ማለት ነው፣ ማጥለያው ላይ ስለሚቀር ያው እንደዚህ ሁሉንም እንደዚህ ያደረግኩኝ ቀስ በቀስ አወጣቸዋለሁ። በጣም ቀላል ነው። ያው ግዴታ ማሽን አያስፈልገንም ማለት ነው ጓደኞቼ። እንትን ካላችሁም ደግሞ ያው አውጥታችሁ መፍጨት ትችላላችሁ። በነገራችን ላይ ችግር የለውም። ግን ያው እንደዚህ ሰው በተኛበት ሰዓት እንትን ስትሉ ስትጠቀሙ በእንደዚህ መልኩ መጠቀም ትችላላችሁ ማለት ነው። አጥልላችሁ ያው ትዕግስት ይፈልጋል በነገራችን ላይ ቀስ ብላችሁ ማውረድ ነው እንግዲህ ፋቅ ፋቅ እያደረጋችሁ ማለት ነው። እና ሬት ልጆች ሆነን ያው ከዱር ነበረ የምታጠብበት። በጣም ነው የምወደው። ፀጉሬንም በጣም ነው የሚያለሰልስልኝ። በተለይ የሀገር ቤቱ ሬት ይለያል በጣም ለፀጉራችን እንደ ጨዋታ ነበር የምጫወትበት። ሰፋፊ ነው አስታውሰዋለሁ። እና እዛው ታጥቤ ፀጉሬ እንዴት እንደሚያለሰልስልኝ የነበረ እና ሬት በጣም ጠቃሚ ነው። ሬት እኔ ሁል ጊዜ እጠቀመዋለሁ እዚህ ራሱ ማለት ነው። እና ሬቱን ብቻውን ከቀባሁት አሳድረዋለሁ እኔ ምንም ሽታም የለውም፣ እንደዚሁም ደግሞ አይከብድም። ሬቱ ብቻ ከሆነ አሳድሬ ነገውን ነው የምታጠበው። ከዛ ፀጉሬ ራሱ ጥቁር ይሆናል። ከለሩ በጣም ያሳምራል፣ ያጠቁራል ማለት ትችላላችሁ። ብቻ ግን በቃ ፀጉራችሁን እንደተፈጥሮ ነው የሚያደርገው ብቻውን ከሆነ ማለት ነው። ግን ከሮቡ ጋር ከሆነ ግን አይቻልም።
ያው የሚጎዳ ነገር አለው ሳይሆን ምናልባት ሽታ ሊያመጣ ይችላል። ሮብ ነውና ሲሞቀው ማለት ነው ቀስ በቀስ። ያው ስራ ካላችሁ በነገራችን ላይ እንደ 40 ደቂቃ ወይም ደግሞ አንድ ሰዓት እንደዛ ማቆየት ትችላላችሁ። እኔ ግን ስራዬ ስጨርስ ከ2 ሰዓት በኋላ ከዛ በኋላ ነው ወደ ማታ ላይ እንትን ያልኩት። እና አሁን እንደዚህ ጨረስኩኝ ጓደኞቼ፣ ሁሉንም አጥልዬ እንደምታዩት የውሃው ብቻ ነው የወረደልኝ፣ ጀሉ ብቻ ማለት ነው። አሁን እዚህ ጀል ላይ ይሄንን ዮጋቱን ወይም ደግሞ ሩቡን ማለት ነው እጨምራለሁ ማለት ነው። እርጓችንን እንዳለ ነው የምጠቀመው እኔ አንዱ ይበቃኛል። እንደዚህ ከጨመርኩት በኋላ በሻውኬው እንመተዋለን ማለት ነው፣ በሹካዋ። እንደ በጣም ልስልስ ነው የሚለው። ያው አሁን ያያችሁት እንደዚህ እንትን እያላችሁ ስትሄዱ በጣም አሪፍ ነው የሚሆነው። ልክ እንቁላል እንደሚመታ ሰው እንደዚህ አድርጎ ማቀላቀል ማለት ነው በቃ። እዚህ ላይ ከፈለጋችሁ ቅባት ከፈለጋችሁ ሌላ ነገር መጨመር ትችላላችሁ። እኔ ያው እንደነገርኳችሁ ይህንን ብቻ ስለሆነ ነው የተጠቀምኩት። በፊትም ይህንን ብቻ ነው የምጠቀመው፣ ለዛ ነው። ግን መጨመር ትችላላችሁ ማለት ነው። እና በጣም ያምራል። እርግጠኛ ነኝ የሬቱ እንትኑ አለ አይደለ? ባልፍቀው ጀሉን ብቻ ባላወርደው ሬቱ ይሄ ከውስጡ ያለው ምንድን ነው አለ የሆነ እሱም ቢሆን ራሱ አብሮ ቢሆን አረንጓዴ ሊሆን ይችላል ማለት ነው። እንደምታዩት ይሄን ይመስላል። በጣም አልቀጠነም፣ ያው ብቻ አሪፍ ነው። አሁን እንግዲህ ፀጉሬ ቁጥርጥር እንደተሰራሁት ነው፣ አልፈታሁትም። እቀባዋለሁ ማለት ነው መጀመሪያ ጓደኞቼ፣ ምክንያቱም ደረቁን ከምፈታው ቀብቼ በፈታው ለእኔ ይቀለኛል፣ እንዳይበጣጠስም፣ እንደዚሁም ደግሞ ለፀጉሬ ፀጉራችሁ የሆነ ነገር ተቀብታችሁ ስትፈቱት፣ ቅባት ተቀብታችሁ ስትፈቱት እና በደረቁ ስትፈቱት አንድ አይደለም። እኔ አሁን ይሄንን ውህድ እቀባለሁ ፀጉሬ ቁጥርጥር እንደተሰራ ማለት ነው። እንደምታዩት ያው ሊታጠቢኝ እያለኝ ነው። እኔ ያው እንግዲህ ምግብ አዘጋጅቼ ነው የምፈታው። ያው ሰሞኑን ፀጉሬ ትንሽ እየረገፈ አስቸግሮኛል። እስኪ በዚህ ጠገን ላድርገው ብዬ ነው። አሁን እንደዚህ ከቀባሁት በኋላ ጓደኞቼ ሁሉንም አልጨርሰውም፣ ግማሹን እተውና ይህንን ፀጉሬን እፈታለሁ ማለት ነው። አያችሁት? የዚህን ያክል ይበቃኛል። ስለዚህ ደግሞ ፈትቼ እንገናኛለን። እንግዲህ ስፈታ ጊዜ እንዳይፈጅ ያው አሁን እየፈታሁት ነው። እንግዲህ ትንሽ አለኝ። ሁሉንም ፈትቼ ጨርሼ እንደገና የተረፈኝን ደግሞ ሁለት ቦታ ከፍዬ ፀጉሬን ለመቀባት ማለት ነው ጓደኞቼ። ያው እንግዲህ ትዕግስት ያስፈልገዋል። ቁጥርጥር ስትፈቱ ቀስ ብላችሁ ማለት ነው። ይኸው እንግዲህ ቀብቼ ማንኝ ፈትቼዋለሁ፣ ቀብቼዋለሁ አላልኩም። ፈትቼ የተረፈኝን እየቀባሁ ነው ማለት ነው ጓደኞቼ። ጊዜ ላለመሻማት ነው ፈትቼ የመጣሁት። እና እንደዚህ ከፈል አድርጋችሁ ያው አያቅትም፣ አቅሎታል። ከዛ ይሄ ሁላችሁ እንደምታዩት የተረፈችኝን ደግሞ እንደዚህ አዋህዳታለሁ ማለት ነው። ቅቤ እንደተቀባችሁት ቁጠሩት ብቻ። ግን እኔ በልጅነቴ ቅቤ ሲቀቡኝ ቶሎ ነበር የምታጣው። በጣም ይከብደኛል። ሰውነቴ ወደ ውስጥ እንትን አይልም። ቅቤም ሆነ ምንም ሆነ ሲቀባ ፀጉሬ ወደ ውጭ ነው የሚጠፋ። ለምን እንደሆነ አላውቅም፣ አይገባኝም። ያው ምን የትኛው ፀጉር እንደሆነ ፀጉሬ አይስብም በቃ። እና ሩቡን ግን በደንብ ነው እንትን የሚለው ከቅቤው እንደውም እሱ ይሻለኛል፣ ይቀለኛል ማለት ነው። ብፈልግም አሁን ስለማላገኘው እና አይሸትም ደግሞ ሮቡ ሳልነግራችሁ ምንም በቃ ትቀቡ አትቀቡ ምንም እንትን የለውም፣ ሽታ የለውም። እኔ አመጣሁት በቃ አዋሃድኩት፣ ያው ቀብቼው እንደ ፌስታል አስር ምንም ነገር በቃ ሽታ የለውም፣ እንደ ቅቤ አይደለም ማለት ነው። እንግዲህ ትንሽ ያው message አድርገዋለሁ፣ ያው ለቪዲዮ እንዳይረዝም ለማለት ያክል ነው ጓደኞቼ። ከዛ ያው እንደምታዩት ይህን ይመስላል ማለት ነው ጓደኞቼ። ስለዚህ ደግሞ ይችኛዋን የቀረችውን ያው ከፈል እያደረጋችሁ፣ ፀጉራችሁ ብዙ ከሆነ ክፈሉት በጣም ማለት ነው፣ ሶስት ቦታ አራት ቦታ። እኔ ግን ትንሽ ስለሆነች ያው በቃ ጭርስ አደረግኩት። እና ያው ቀስ እያላችሁ message እያደረጋችሁ እንዲፍታታ ማድረግ ማለት ነው። እኔ ያለፈው ሳምንት ስታጠብ እንደዚሁ ነበር የታጠብኩትና ፀጉሬ እርግፍ ነው ያለው። እና የሆነ ነገር ቀብታችሁ ታጠቡ ስትታጠቡና ቀብታችሁ ስትታጠቡና ሳትቀቡ ስትታጠቡ አንድ አይደለም ጓደኞቼ። ብዙ ፀጉር አይረግፋችሁም ስትታጠቡ፣ አስቀድማችሁ ምግብ ከሰጣችሁት ማለት ነው። አሁን እንግዲህ ጨርሻለሁ። ስለዚህ ስር አደርገውና ጥቅልል አድርጌ በፌስታል ነገር አስራለሁ ማለት ነው ጓደኞቼ። ባገኛችሁት ነገር ማሰሪያ ካላችሁ አላችሁ። እኔ ግን በፌስታል ነገር በምጥለው ፌስታል እስር አደርገዋለሁ። ያው ለ2 ሰዓት ያክል አቆያለሁ ማለት ነው ጓደኞቼ። እንግዲህ ስራዬን ስጨርስ እታጠባለሁ ወደ ማታ አካባቢ። በቃ ታጥቤ ደግሞ እንገናኛለን። አሁን እንግዲህ ጓደኞቼ እንደምታዩት ይኸው ታጥቤ ነው። ያው በፎጣ ነው የማደርቀው። ከዳሽት እንዳታደርጉ ፀጉራችሁን አደራችሁን እንዳይመልጠው ማለት ነው። እኔ ፎጣው ላይ እንትን አይልም፣ በነገራችን ላይ አይመጣም። ለምን እንትን አለው ማላሸውም እንደዚህ ዝም ብዬ ብቻ ውሃውን እንዲያነሳልኝ ነው ነካ ነካ የማደርገው እንጂ ፎጣ ፀጉር ይበላል። ባይሆን ለስለስ ያለ ብትጠቀሙ መልካም ነው ማለት ነው ጓደኞቼ። ከዛ ከፍለዋለሁ። እንደምታዩት ይኸው እንደዚህ ሆኖ መጣ ፀጉሬ ማለት ነው። ያው ውሃ ሲነካው በጣም ስብስብ ይላል፣ በቃ ክችፍር ይላል ፀጉሬ። ግን ያው እንትን ስላለው መቀባት ነው በውሃው። እኔ የትም አልሄድኩም። ትንሽ እንትን አልኩት አዳረኩት። ውሃው እያለ ነው አሁን ቅባት እየቀባሁት ያለሁት ማለት ነው ጓደኞቼ። ውሃው ስንትን ሳይል እና ፈሳሽ ቅባት ደግሞ አፈስበታለሁ ላው ላይ። እንደምታዩት ይኸው እዚህ ጋ ቆንጆ ቅባት አለኝ። በጣም ነው የሚያፍታታው እና አሁን በቃ ያንንም ያንን አበጥረዋለሁ። ይሄ ሳበጥረው እኔ ቀስ ብዬ ነው፣ ለቪዲዮ ጥረት ብዬ ነው እንጂ ቀስ ብዬ ነው። እና ቀስ ብላችሁ አበጥሩ ማለት ነው ጓደኞቼ። እንደምታዩት ይኸው እርጥብም ስለሆነ አያዳግትም። ያው ሬቱም ደግሞ ስለነበረ በጣም እንዲለሰልስ ያደርገዋል። እንደ ሌላ ጊዜ ቁጥጥር አይልም ፀጉራችን። እኔ ስታጠብ ከሬቱ ጋር አብሬ ከእንትኑ ጋር ማለት ነው ልኬዋለሁ። ለዛም ስለሆነ ብዙ እንትን አላስቸገረኝም። መስራት አለብኝ ማለት ነው ጓደኞቼ። ስሩት። የኛው ሁለት ቦታ ቢያንስ አድርጋችሁ ስሩ ማለት ነው። እንደዚሁ ከሚያድር ብትሰሩት ነገ ጠዋት ስትፈቱት ደግሞ በጣም አሪፍ ይሆንላችኋል በማግስቱ። እና ያው ይደርቃል ራሱ። እንደዚሁ ከምታስይዙት ሁለት ቦታ ብትሰሩት አያችሁት ድርቅ ነው የሚለው ትንሽ ቆይቶ። ያው እንግዲህ እንደዚህ በቀላሉ መገላገል ማለት ነው ጓደኞቼ። እንግዲህ ከወደዳችሁት ይህንን ይመስላል። የምወዳችሁ የማከብራችሁ። ያው አያችሁት ይህንን ዛሬ ይዤላችሁ የመጣሁት ይህን ይመስላል። ሁላችሁንም ከልብ ነው የማመሰግነው ስለተከታተላችሁ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ ሰላማችሁ ትርፍርፍ ይበልልኝ። ደህና ሁኑልኝ። ቻው። አመሰግናለሁ። እግዚአብሔር ያክብርልኝ። ቻው።